ትናንት ምሽት 3 ሰዓት ላይ በአዲስ አበባ አያት አደባባይ አካባቢ በሱቆች ላይ የተነሳው እሳት ወደ ሌሎች አካባቢዎች ሳይስፋፋ በቁጥጥር ስር መዋሉ ተገለጸ። በሱቆች ላይ የተነሳውን የእሳት አደጋ በተደረገው ፈጣን ርብርብ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። የከተማ አስተዳደሩ የእሳት አደጋው ወደ ሌሎች ሱቆች እንዳይዛመት የእሳት አደጋና የመከላከል ሰራተኞች፣ የአካባቢው ማህበረሰብ እንዲሁም የጸጥታ አካላት ላደረጉት ርብርብም ምስጋናውን አቅርበዋል። ህብረተሰቡ ተመሳሳይ ችግሮች እንዳይከሰቱ ጥንቃቄ በማድረግ አካባቢው እንዲጠብቅም ጥሪ ቀርቧል። በሌላ በኩል ባለፉት 6 ወራት በአዲስ አበባ ከተማ 110 የእሳት አደጋዎች መድረሳቸውንና በአደጋው የአምስት ሰዎች ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ከሐምሌ 1 ቀን 2012 እስከ ታህሳስ 30 ቀን 2013 ዓ.ም ባለፉት 6 ወራት ጊዜ ውስጥ በአዲስ አበባ ከተማ 175 የተለያዩ አደጋዎች አጋጥመዋል። ከእነዚህ መካከል ደግሞ 110 የሚሆኑት የእሳት አደጋዎች ሲሆኑ ቀሪዎቹ ድንገተኛ አደጋዎች መሆናቸውን የተገለጸው። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ባለፉት ወራት በከተማዋ በደረሰው የእሳት አደጋ 24ቱ በንግድ ተቋማትና በልዩ ልዩ ድርጅቶች የደረሱ ሲሆን በዚህም የአምስት ሰዎች ሕይወት አልፏል። ከ157 ሚሊዮን ብር በላይ የሚገመት ንብረት ጉዳት ደርሶበታል። በአዲስ አበባ የተከሰቱ አብዛኛዎቹ አደጋዎች መንስኤ ከጥንቃቄ ጉድለት የተነሳ መሆኑን በመሳሪያዎች በመታገዝና በስፍራው የተገኙ ማስረጃዎችን በማሰባሰብ ለማረጋገጥ መቻሉንም ፖሊስ ኮሚሽኑ ተናግሯል። የኤሌክትሪክ መስመሮችን በአግባቡ አለመዘርጋትና የኤሌክትሪክ ኃይልን በጥንቃቄ አለመጠቀም፣ በቀላሉ በእሳት ሊቀጣጠሉ የሚችሉ ቁሳቁሶችንና ተቀጣጣይ ነገሮችን እሳት በቀላሉ በሚያገኛቸው ቦታ ላይ ማስቀመጥ፣ የቡታ ጋዝ እንዲሁም የሲሊንደር ፍንዳታዎች የቃጠሎ ዋና መንስኤ መሆናቸውን በፎረንሲክ ምርመራ መረጋገጡን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በቅርቡ እንኳን በኮልፌ እፎይታ የገበያ ማዕከልና በጉለሌ የእጽዋት ማዕከልም የእሳት አደጋ ማጋጠሙ ይታወሳል። የንግድ ማዕከሉ የአደጋ መንስኤ እየተጣራ ሲሆን በጉለሌ የእጽዋት ማዕከል የደረሰው አደጋ ግን ምግብ ለማዘጋጀት በተለኮሰ እሳት አደጋው መድረሱን በታክቲክ ምርመራ መረጋገጡን ነው ኮሚሽኑ የገለጸው። ህብረተሰቡ በመኖሪያ ቤት ይሁን በተቋማት የውስጥ ለውስጥ የኤሌክትሪክ መስመሮችን ሲዘረጋም ሆነ በኤሌክትሪክ አጠቃቀም እንዲሁም በቀላሉ የሚቀጣጠሉ ቁሳቁሶችን ሲጠቀም ተገቢውን ጥንቃቄ እንዲያደርግም ኮሚሽኑ አሳስቧል። በኢትዮጵያ የሚካሄደው ስድስተኛው ሀገራዊ ምርጫ ተቀባይነት ያለው፣ ፍትሐዊና ተአማኒ እንዲሆን በቅድመ ምርጫ ላይ መስራት እንደሚያስፈልግ ምሁራን ይገልጻሉ። በምርጫው ሂደት ውስጥም መንግስት፣ ምሁራንና መገናኛ ብዙሃን ሚናቸውን መዘንጋት የለባቸውም ብለዋል።
ባለፉት 2 ዓመታት በተለይም በፖለቲካው ዘርፍ የለውጥ ሂደቶችን ያካሄደችው ኢትዮጵያ ሕዝቦቿ በቀጣይ ሀገሪቱን የሚያስተዳድራትን መሪ ለመምረጥ የወራት ዕድሜ ብቻ ቀርተዋል። ሀገሪቱ ለውጥን ባስተናገደችባቸው ማግስት የሚደረገው ይህ ምርጫ ተስፋና ስጋት እንዳለውም የመዳወላቡ ዩኒቨርሲቲ ምሁራን ይገልጻሉ።
ሰው በተስፋ እንዲጠብቀው የተሻለ ነገር፣ ሰላም ያለበት፣ እድገት ያለበት፣ የሰውን ፍላጎት የተሟላ፣ የፍትህ ጉዳይ በአግባቡ ሰው በፍትህ የሚዳኝበት ስርዓት ይፈጠራል ብሎ ሰው በተስፋ ነው የሚጠብቀው። በተቃራኒው ደግሞ ያሉትን ስጋቶች ስናያቸው normally አሁን በቅርብም የተከሰተው ወደ ሰሜኑ የሀገራችን ክፍል የተከሰተውን እናውቃለን። እንደዚህ አይነት በመሀል በመሀል የሚከሰቱ ሰው ኩነቶች ወይም ድርጊቶች እንደ ስጋት ነው የሚታዩት። ምክንያቱም ድንገት ይህ ነገር ምርጫው አካባቢም ተመሳሳይ የሆነ አካባቢ ቢፈጠር የሚል ህዝብ ውስጥ እንዲሁ ዝም ብሎ ሰው ባያወጣውም በውስጡ አፍኖ የያዘው የስጋት ምንጭ ይመስለኛል። ስለዚህ የደህንነት ጉዳይ፣ ያ ማለት ይሄ security የምንለው በእንግሊዝኛው፣ የእሱ ስጋት ያለበት ይመስለኛል።
ይሄ ምርጫ ብዙ ፓርቲዎች፣ ብዙ ተፎካካሪ ፓርቲዎች ፓርላማ ውስጥ ገብቶ ሁሉም የኢትዮጵያ ብሔር ብሔረሰቦች representation የሚያገኙበት ምርጫ ይሆናል ብዬ ነው የሚጠብቀው። በተለይ አሁን ያለው የፖለቲካ ምህዳርም ከበፊቱ የተሻለም ስለሆነ ሁሉም ተፎካካሪ ፓርቲዎች የራሳቸውን ፖለቲካ ፖሊሲ ለኢትዮጵያ ሕዝብ በ reasonable በሆነ መንገድ እስካቀረቡ ድረስ የተሻለ ምርጫ እንደሚሆን expect አደርጋለሁ።
ሰላማዊነቱ የተረጋገጠ ምርጫ እንዲካሄድ የጸጥታ ጉዳይ ቅድሚያ የሚሰጠው መሆኑን ምሁራኑ ይስማማሉ። ምርጫውን ተአማኒና ተቀባይነት ያለው እንዲሆን ለማድረግ ደግሞ ከፖለቲካ ፓርቲዎች የጋራ መግባባት ጀምሮ ፍትሐዊና ተአማኒነት ቸል መባል እንደሌለበትም ይናገራሉ።
ይሄ ምርጫ ተአማኒ እንዲሆን፣ ቢያንስ አብዛኞቹ የሚቀበሉ ምርጫ እንዲሆን political ፓርቲዎች፣ ሁሉም political ፓርቲዎች የቤት ስራቸው መስራት አለባቸው። በተለይ እነሱ መግባባት አለባቸው። በፓርቲዎች ደረጃ ክፍተት ካለ ህዝቦቹም ይደናገራሉ።
ምርጫው ተአማኝ እንዲሆን ሂደቱ ነው ወሳኝ። የኔ ሀሳብ የበላይ ነው የሚለውንም አስተሳሰብ የተወሰኑ አካላቶች ጋር ቢኖር ሂደቱ መግዛት ይችላል። ሂደቱ ላይ ችግር ካለ ግን ሁሉ ነገር ውጤቱንም አልቀበልም ቢል ወደ አልተፈለገ አቅጣጫ ሊያመራ ይችላል። ስለዚህ ተአማኒነቱ ከሂደቱ ላይ ነው። ሂደቱ ላይ የሚሳተፉ ምርጫ ቦርድን በግልጽነት ያሉትን ነገሮችን በአግባቡ የሚያደርጋቸውን ነገር transparent በሆነ፣ ግልጽ በሆነ መልኩ፣ ኃላፊነት በተሞላበት መልኩ፣ centralized በሆነ መግለጫዎችም ሲሰጡ ምንም ሲሉ ሂደቱን ጠብቆ ከአንድ አካል ብቻ መረጃ የሚሰጥ ከሆነ at least ምርጫው ውጤቱን አልቀበልም እቀበላለሁ የሚለው ነገር ውስጥ የሚገባ አይመስለኝም።
መሪውን የሚወስነው የህብረተሰብ ክፍል የመምረጥ መብቱን ተጠቅሞ የሚመራውን መወሰን አለበት የሚሉት ምሁራኑ፣ ለምርጫው የሚያስፈልጉ ግብዓቶችን ከማሟላት አንስቶ የህብረተሰቡን ደህንነት መጠበቅ ደግሞ የመንግስት ኃላፊነት መሆኑን ጠቁመዋል። ከዚህ ባሻገር የመገናኛ ብዙኃንና ምሁራን ለማህበረሰቡ ተአማኒ የሆነ መረጃን ከማቀበል ጀምሮ ሚናዎቻቸውን መዘንጋት እንደሌለባቸውም አቶ ቴዎድሮስ ይናገራሉ።
የምሁራኑ ኃላፊነት ሰውን የማንቃት፣ የማሳወቅ፣ at same time ደግሞ ራሳቸውም የምርጫ ሂደቱ ላይ at least የራሳቸው የሆነ ምርጫ ሊኖራቸው ይችላል። የሆነ ፓርቲ ሊመርጡ ይችላሉ። ግን የሚመርጡትንም ፓርቲ ሀሳብ ተሸናፊ ሲሆን ለሌላው የተሸነፈው በስርዓቱ መሰረት ነው፣ የምርጫ ሂደቱ ይሄ ነው ብሎ የማስረዳት ግዴታ ያለባቸው ብዬ ነው የማስበው። ሌላው የሌላ አካላቶች እንግዲህ የሚዲያውም ጭምር ማለት ነው። ሚዲያውም ጭምር፣ ሚዲያ እንግዲህ በዋናነት ምርጫ ላይ ትልቅ ድርሻ ካላቸው አካላቶች ሚዲያ ነው። ምክንያቱም ሰው ሀሳብ ነው የሚወዳደረው ምርጫ ላይ። ሀሳብ ሲወዳደር ግን ሀሳቡ ህዝብ ጋር መድረስ የሚችለው በሚዲያ በኩል ነው። ያለ አድልኦ፣ መድልኦ በሌለው መልኩ ሁሉንም አሳትፎ ጊዜ ደልድሎ ያንን እንዲጠቀሙ ማድረግ መቻል አለበት።
ታዲያ በምሁራኑ እምነት የዚህ ምርጫ ተአማኒ መሆን ሀገር ዘላቂ ሰላም እንዲኖራት ከማስቻሉም በላይ ዴሞክራሲ በቃል የሚነገርባት ብቻ ሳትሆን በተግባር የምታሳየውን ኢትዮጵያን የመመስረት እቅዱ አንድ ብሎ እንዲጀምር እድልን ይፈጥራል።